ሰላም ተመልካቾቼ፣ እንደምን ቆያችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አሪፍ የሆነ ትምህርታዊ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ multimeter ዲጂታሉ ማለት ነው፣ እንዴት ኤሌክትሪክ ስራ ላይ መጠቀም እንችላለን የሚለውን ላስረዳችሁ እሞክራለሁ። እንግዲህ digital multimeter ያው test የምናደርግበት፣ ለምሳሌ የተለያዩ fault ኦች ሊሆኑ ይችላሉ፣ ወይ ደግሞ የሰራነው ስራ functional ነው አይደለም የሚለውን check የምናደርግበት አንደኛው testing instrument ኣችን ነው ማለት ነው። Testing instrument ነው። ይሄ ዲጂታል ነው፣ ዲጂታል ነው እንደምትመለከቱት። እና ዋናው ነገር ምንድነው? እዚህ ጋር የተለያዩ ነገሮች አሉ። ይሄ on off ኡ ነው። እንዲሁም እዚህ ጋር የ rotor ኡ switch አለ። Rotor ኡን switch rotate በማድረግ የምንፈልገውን ነገር ማድረግ እንችላለን። እንዲሁም እዚህ ጋር መሰኪያ ቦታዎች አሉት። እዚህ ጋር voltage resistance የምንለካበት ነው። ይሄኛው common ነው፣ የማይነቀል part ነው ይሄኛው። ይሄኛው ደግሞ አምፒር ለመለካት፣ milli ampere፣ nano ampere ን ለመለካት የምንጠቀምበት ቦታ ነው። ይሄኛውም አምፒር ለመለካት የምንጠቀምበት ነው። ግን ትልልቅ የሆኑ አምፒሮችን maximum እስከ 10 አምፒር የምንጠቀምበት የምንሰካበት ቦታ ነው። ስለዚህ እዚህ ጋር banana ዎች አሉ መሰኪያዎቹ። እነዚህ ለምሳሌ ጥቁር ላይ ሁሌ common ላይ ይሰካል ጥቁሩ። ይሄኛውን ደግሞ ቮልቴጅ በምንሰካ measure በምናደርግበት ጊዜ እዚህ ጋር፣ current በምንለካበት ጊዜ ደግሞ እዚህ ጋር እና እዚህ ጋር እንሰካዋለን ማለት ነው። ስለዚህ መጀመሪያ ግን ይህንን ነገር adjust ማድረግ ይኖርብናል ማለት ነው። Adjust ማድረግ ይኖርብናል። እቺ rotate ትሆናለች። እቺ rotor switch ዋ ናት። እና እዚህ ጋር እንደምትመለከቱት እዚህ ጋር የድምፅ ምልክት ያለችው continuity ትባላለች ማለት ነው። ወይ ደግሞ የ diode ምልክት ያለበት continuity ትባላለች። Loop መኖር አለመኖሩ ወይ ደግሞ ቀጥታ የሆነ line በመካከሉ ምንም አይነት open circuit መኖር አለመኖሩን ለመለካት የምንጠቀምበት ቦታ ናት። ይሄኛው ከዚህ ጀምሮ ከ200 እስከ 20 mega ohm ደግሞ ያለው የ resistance ነው። ይሄኛው 200 ohm ነው። 2 kilo ohm፣ 20 kilo ohm፣ 200 kilo ohm፣ 2 mega ohm እና 20 mega ohm ያለው ይሄ የ resistance ቦታ ነው። ከዚህ በኋላ ያለው ደግሞ ከ1.5 እስከ 60 ያለው ደግሞ DC voltage ነው። እዚህ ጋር DC voltage ነው ማለት ነው። DC voltage ናት። ከ1.5 ጀምሮ DC voltage ከዚህ ጀምሮ ነው የምንለካው እስከ 60 ወይ ደግሞ እስከ 600 ያለው DC voltage ነው። እንዲሁም ከዚህኛው 600 እስከዚህኛው 2 ያለው ደግሞ AC voltage ነው። እዚህ ጋር AC voltage ነው ማለት ነው። AC voltage ነው እዚህ ድረስ ማለት ነው። በዚህ በኩል ደግሞ ያለው AC current ነው። ከ10 አምፒር እስከ 200 nano ampere ያለው ampere AC current ነው ይሄኛው ማለት ነው። ይሄ AC current ነው። በዚህ በኩል ያለው ደግሞ ከ10 አሁንም እስከ 200 ድረስ ያለው እሱ ደግሞ DC current ነው ማለት ነው። DC current። ስለዚህ ይለያያል። Source ኣችን DC ነው AC ነው የሚለውን በደንብ አይተን ነው የምንለካው ማለት ነው። ይሄን ካልን በኋላ ለምሳሌ አሁን continuity check ማድረግ ከፈለግን እችኛዋን እቺን ነው የምንይዘው። እቺን ይዘን continuity ላይ እናስቀምጣለን። ከዛ ይሄ ሁለቱ banana ዎች ጥቁሩ ሁልጊዜ common ላይ እንሰካዋለን። ቀዩን ደግሞ እዚህ ጋር የ diode ምልክት ያለበት ለ continuity እና ለ voltage ለ resistance እዚህኛው ላይ ነው የሚሰካው። እዚህ ጋር እንሰካዋለን። ይሄን ካደረግን በኋላ ሁለቱን ተርሚናል እርስ በእርስ ማያያዝ ማለት ነው። እርስ በእርስ እናገናኘዋለን። ከዛ የድምፅ ምልክት ካለው continuity የምንለው ነገር ማለት ነው። Continuity የምንለው ነገር ነው። ሁለቱን ስናገናኘው ከጮኸ ያው continuity ነው ማለት ነው።
ይሄ ማለት ነው። ስለዚህ የሆነ አንድ ገመድ ቢኖር፣ ለምሳሌ ቀጥ ያለ ገመድ ካለ በመካከሉ ምንም አይነት open circuit አለ ወይስ የለም የሚለውን ለመለካት continuity ላይ አድርገን በመያዝ እንደዚህ check ማድረግ እንችላለን ማለት ነው። ይሄ continuity ነው። Continuity ካየን ለምሳሌ ቮልቴጅ ደግሞ measure ማድረግ ከፈለግን source ኣችን እዚህ ጋር ለምሳሌ divider አለኝ። ይሄ divider ኤ source ኤ AC ነው። እዚህ ጋር እንደምታዩት AC source ነው ያለኝ። ስለዚህ ለምሳሌ ይሄ divider በትክክል መስራት አለመስራቱን ለማወቅ እዚህ ጋር ይሄን መጀመሪያ rotor switch ን አስተካክላለሁ ማለት ነው። ይሄ already ሁለቱ common ኑም ተሰክቷል፣ ቮልቴጅ ላይም ሰክቼዋለሁኝ። ከዛ rotor switch ን አዙሬ እዚህ ጋር AC voltage አደርገዋለሁ ማለት ነው። AC voltage ላይ አደርገዋለሁ። AC voltage ስንት? 600 ላይ ነው የማደርገው። ለምን? የ AC voltage ከኪሎ ከሜትራችን ላይ የሚመጣው 220 ቮልት ስለሆነ 200 ደግሞ ከ220 ስለሚያንስ 600 ላይ አደርገዋለሁ ማለት ነው። ስለዚህ 600 ላይ አድርጌዋለሁ። 600 AC ላይ አድርጌዋለሁ ማለት ነው። ከዛ አሁን reading ኡን እናያለን። ስለዚህ ሁለቱን ተርሚናል አሁን እዚህ ጋር ያለውን ሁለቱን ተርሚናል ይሄ ማለት ነው እዚህ ላይ ይዛለሁ ማለት ነው። አንዱን እዚህ ላይ፣ አንዱን እዚህ ላይ ይዛለሁ። ከዛ reading ነው ያለው ማለት ነው። ይሄው reading ኡ እንደምትመለከቱት 175 አካባቢ ነው። ያው የተለያየ voltage drop ስለሚኖር ግን 220፣ ከ220 ጀምሮ ሊሆን ይችላል ወይ ከዛም ሊበልጥ ይችላል። Over ካለ፣ over voltage ካለ ማለት ነው። በዚህ መሰረት ቮልቴጃችን መለካት እንችላለን፣ ወይ ደግሞ በትክክል ይሄ divider መስራት አለመስራቱንም በዚህ መሰረት check ማድረግ እንችላለን ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ like፣ share አድርጉልኝ። አመሰግናለሁ።